የሰጠሁት በጣም ተቸግሬ ነው፣ ግራ ገብቶኝ ነው። ስድስት እግር ነው የወጣው ከእግር ሆዴ ውስጥ ማለት ነው። አባቱ የሞተው በ6 ወሩ ነው። ለ11 ዓመት ደም ነው የሚያሸናኝ እና እናዬ ነው የሚለኝ። ፈተናው በጣም ከባድ ነው። 6 ኪሎ ልጅ ነው የተወለደው። በ10 ወር ከ15 ቀኑ ነው የተወለደው ልጁ። 3 ወር ነው እድሜ ቢሰጥሽ እንጂ ምንም ነገር የለም ሲሉኝ፣ ለምን ለእሱ ይለፍለት እኔ ልንገላታ ብዬ ነው ያልኩት። በቃ በሞትም ብንድንም አልሞት ባይ ተጋዳይነት ነው እንጂ።
እንኳን ደህና መጣሽ። ከቤተ ክርስቲያን መልስ ነው መሰል። ስቱዲያችን ድረስ ስለመጣሽ ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። እንተዋወቅ እስኪ። መልካም፣ አንድ ጉዳይ አለኝ ከልጄ ጋር በተያያዘ ብለሽ ነው ልንነጋገር ዛሬ ቀጠሮ ይዘን የተገናኘ ነው እና ምንድን ነው?
ጉዲፈቻ ነው የሰጠሁት።
ልጅሽን በስንት ዓመተ ምህረት?
የ3 ዓመት ከ6 ወር ወይም ከ7 ወር ቢሆን እንጂ ከዛ አይበልጥም።
ስንት ዓመተ ምህረት ነው የሰጠሽው ጉዲፈቻ?
በ99 ነው።
ማን ይባላል?
በሱ ፍቃድ ተስፋዬ እና በመስከረም 11 ላይ ነው ከኢትዮጵያ የወጣው። በእርግጥ ወዲያው እንደተሰጠ ማለት ነው። ምንም ያክል አልቆየም ማለት ነው። በሳምንቱ አካባቢ ነው። በሳምንት በ15 ቀን እንኳን አልሞላው ሲወጣ ከኢትዮጵያ ጉዲፈቻ እንትኖች ወስደው ሲያስረክቡት ማለት ነው።
ለምን ሰጠሽ አንቺ?
የሰጠሁት በጣም ተቸግሬ ነው፣ ግራ ገብቶኝ ነው። አንደኛ አባቱ የሞተው በ6 ወሩ ነው። ነፍሰ ጡር ሆኜ።
እሱ ነፍሰ ጡር ሆነሽ?
አዎ።
ታሞ ነው?
አዎ ታሞ ነው። በሳምባ ቲቢ ነው የሞተው። እና እሱ ከሞተ በኋላ ከዛን የተነሳ እንትን እያልኩኝ ሰው ቤት አዝዬ መስራት ጀመርኩ። ከወለድኩ በኋላ እያዘልኩ እየሰራሁኝ የሰው ቤት የሻሮ እቆላለሁ፣ እንጀራ እጋግራለሁ። አንዳንዴ እንደዚህ አስተኝቼው በማዳበሪያ ላይ አስተኝቼው የምጋግርበት ቀን አለ። ልብስ ሳጥብ ዣንጥላ ዘርግቼለት ሰዎቹ መልካሞች ሲያጋጥሙኝ ያዝሉልኛል፣ ይይዙልኛል። የማይይዙልኝ ከሆነ ደግሞ እነሱ ወይ የማይኖሩበት ቀን ከሆነ እኔ ዣንጥላ ከልዬለት ነው ማጥበው። እና አንዳንዴ እናቴ ትይዘዋለች፣ አንዳንዴም ደግሞ ስልችት ትልብኝና አልይዝልሽም እንጂ ልጅ ትለኛለች። በዛን ሰዓት ክፍት እያለኝ በቃ ያዘልኩ እንትን እላለሁ ስልስል እንደዛ እያደገ ከፍ እያለልኝ ሲሄድ እኔም መታመም ጀመርኩኝ። መጀመሪያም የሌላም case አለብኝ፣ የማህፀን ችግር ነበረብኝ ሆዴ ውስጥ ሴራዬ ነበር እና ዘውዲቱ ላይ ኦፕሬሽን ሆኛለሁ። እሱም ስድስት እግር ነው የወጣው ከእግር ሆዴ ውስጥ ማለት ነው።
እንዴት እንዴት?
ኦፕሬሽን ሆኜ 2006 ላይ ያ ነገር ከሱ በፊት ነው፣ እሱን ከማርገዜ ከመውለዴ በፊት ነው ያለው። ግን ህመሙ እያለ ወለድኩኝ። እግዚአብሔር ይመስገን ልጄን አቀፍኩኝ። ግን ከዛ በኋላም ደግሞ ህመሙ እንትን እያለ እያየለ መጣ። 2006 ኦፕሬሽን ሆንኩ። እንደገና ደግሞ ጉበት፣ እሱን ከወለድኩ በኋላ ጉበት፣ እሱም ጉበት ተይዞ ነበር። በሕክምና አሳክመውት ነው ራሳቸው ከራሳቸው ምንታን ድርጅቱ አሳክመን ድኖልናል ነው ያለችኝ ድርጅቱ አለ ማለት ነው። አዎ።
አይ ቅድም ስድስት እግር ስትይኝ ግራ ገብቶኝ ነው። ምንድን ነው?
የሆነ እንደ አሳም ይመስላል። እኔ አላውቀውም። ዘውዲቱ ሆስፒታል ውስጥ ወጣ፣ ኢትዮጵያ ሬዲዮ ላይ ተለቀቀ።
ተነገረ?
አዎ ተነግሯል። 2006 ላይ ታሪኩ በጣም ከባድ ነበረ። ለ11 ዓመት ደም ነው የሚያሸናኝ።
11 ዓመት?
አዎ።
እሺ።
ልጁንም ሳረግዝ እኔ ደም እየፈሰሰኝ ነው። ማንኛውም እንደ ሴት ልጅ ተንብዬ አይደለም ያረገዝኩና የወለድኩት። ፈተናው በጣም ከባድ ነው።
እንደተለመደው ተፈጥሯዊ ዑደት ስታረግዢ የወር አበባ ፍሰት ይቆማል።
ይቆማል። አዎ። ይሄ ግን የለም፣ እኔ ጋር የለም። ቀን ቀን እንኳን እንደ ውሃ ነው የሚወርደው። ግን የአምላክ ቸርነት ነው፣ የፈጣሪ ቸርነት ነው፣ የእናትና ልጁ ቸርነት ስለሆነ ግን ቆሜ እየሄድኩኝ ግን ወለድኩኝ። ለመውለድም በቃ ዶክተሮች ራሱ ከመደነቅ የተነሳ ስወልድ ራሱ 6 ኪሎ ልጅ ነው የተወለደው። በ10 ወር ከ15 ቀኑ ነው የተወለደው ልጁ። በቃ ለምን ደሙን አላቆሙልኝም? ሐኪም ቤት አልሄድም፣ ልጅነትም ስላለኝ ሐኪም ቤት አልሄድም አልኩኝ። በቃ ክትትል አልከታተልም ብዬ ቤት ውስጥ ለጥ አልኩኝ። ከዛ ምጥ ሲመጣ ነው የሄድኩትና ለመውለድ የገባሁት። ያገዙኝና እንትን መርፌ ሰጥተውኝ ያገላገሉኝ እንጂ አቅም አጥቼ ማለት ነው። መጨረሻ ደርሻለሁ።
ከዛ በፊት ነው አሁን ያልሽን ባዕድ ነገር ከሆድሽ ውስጥ የወጣው?
በኋላ እሱ እኮ ተወለደ። እሱ ተወልዶ እሱ 95 ተወልዶ 2006 ላይ ኦፕሬሽን ሆንኩ። አሁን በቅርብ ማለት ነው። እሱን ኦፕሬሽን ሆንኩ ወጣልኝ።
እሱ እንደሆነ አላወቁም?
አውቀውታል።
ምንድን ነው
ምንነቱን መናገር እንትን አላሉም እንጂ ስሙን አላወጡለትም እንጂ የራሱ ደም ስር አለው፣ የሚረጨው መርዝ አለ። ዛሬም ከጭንቅላቴ ውስጥ አልወጣም፣ ያመኛል። እሱ ጨጓራ አለ፣ ብዙ ነገር ነው የፈጠረብኝ የነበረው። ጉበት አለ፣ ብዙ ነገር ነው የነካኝ። ያልነካኝ ነገር የለም ውስጤ።
በጸበል መንከራተቷ አንድም እሱ ነው፣ ስቃይ አለ። የአእምሮ ጭንቀት መድኃኒት ሁሉ አዘውልኛል። ጉበቱ መድኃኒት የለውም ተብያለሁ። ታግዶብኝ 3 ወር ነው የቀረሽ ከተባልኩ በኋላ ነው ስወጣ ራሱ 3 ወር ነው እድሜ ቢሰጥሽ እንጂ ምንም ነገር የለም ሲሉኝ እኔ በመብርሃን እድናለሁ በአምላኬ እድናለሁ ብዬ በተስፋ ወጣሁኝ። ጸበሌን እየተጠመቅኩ እስካሁን አለሁ በህይወት። እንግዲህ የአምላክ ቸርነት ሆኖ አለሁ እና ጣፋጭ ጣፋጭ ነገር ተጠቀሚ ሲለኝ ሰው እየተጠቀምኩበት አለሁ እስካሁን ድረስ።
ስንት ዓመትሽ ነው ጸበል ላይ?
ጸበል ላይ ከገባው እኔ ከዛም በፊት የተወሰኑ አመታቶች አልገባሁኝም። ውጭ ለውጭ ይጠመቃለሁ እመለሳለሁ እና ከሱ በኋላ ሴት ልጅ ወልጃለሁ። እሷም በደም ውስጥ ነው የተወለደችው አለች። ይኸው ፎቶዋም አለ እሱ እና እሷ የ3 ወር ሆና ነው ሴትዮዋም ራሱ የመጣችው ያኔ ማለት ነው። ያሳዳጊው ጓደኛ መታ ያየችኝ የ3 ወር ህጻን ነች። ፎቶ አንስታት ምን ብላ ሄደችው።
በሱ ፍቃድ ሊያዩ መጥተው ሁለተኛ ልጅሽ 3 ወሯ ነበረች።
አዎ፣ የበሱ ፍቃድ ፎቶ ሊሰጡኝ መጡ። ደብዳቤውንና ፎቶውን ሊሰጡኝ ሲመጡ እኔ 3 ወር ልጅ ናት እሷ። እሷም በስቃይ ውስጥ ነው የተወለደችው።
የተወለደችው።
አዎ፣ አሁን እሷ ተወልዳም 2 ዓመት ልክ ሲሆናት ነው ለአባቷ አስረክቤ እኔ ህመሙ እየጠና ስለሆነ ወደ ጸበል የገባሁት። እኔ አሁን 12ኛ ዓመቴ ነው።
ጸበል ላይ?
በሕክምና ብዬው አቅቶኝ ስለሆነ ማለት ነው።
አሁን በጸበል ደህና ነሽ?
በጸበል ደህና ነኝ። ያው ለውጥ አለው፣ ብቻ አልሞት ባይ ተጋዳይነት ነው እንጂ አለ ህመሙ እያለ ቢኖርም ከበፊቱ ይሻላል ማለት ነው። ይሻላል። ትንሽ ለውጥ አለው ነው እንጂ ሙሉ ለሙሉ ለቆ አይደለም።
ስለዚህ ማሳደግ ስላልቻልሽ ነው።
ማሳደግ አልቻልኩም። አንደኛ ነገር ህመሙም ውስጤ በሱ ፍቃድ እያለ ሕክምና አልሄድኩኝም። ምክንያቱም ከእለት ጉርስ የሚያልፍ ነገር የለም፣ ሳንቲም የለም። እንደገና ደግሞ ምንም አይነት ነገር እረፍት አልሰጥም ለራሴ ፋታ የምሰጠው ነገር የለም። የልብ case አለ። ያን እየደካከመኝ ሲሄድ እኔ ቤተሰቦቼን ማግዙኝ የምል የሚይዝልኝ የለም። ያለው ነገር እኔ አልጋ ጉበቱ መጀመሪያ ያኔ ነው እሱ እያለ ስለሆነ እንትን ያለኝ ሲያቅተኝ ጉበቱ በጣም ጥሎኛል፣ አስተኝቶኛል፣ ብዙ ነገር አድርጎኛል። ወጥቼ እኔ ምንድን ነው የማደርገው? ጎዳና ላይ ይዤው አልወጣ ብርድ ይሞታል፣ ሁለተኛ እራብ ይሞትብኛል። እኔ አልጋ ከያዝኩ ተስፋ ቆርጫለሁ በዛን ሰዓት። ግን እግዚአብሔር መቼም አንተ ተስፋ ትቆርጣለህ፣ እግዚአብሔር ተስፋ ጊዜውን ካልቆረጠብህ ቀንን ካልቆረጠ ሞት የለም መቼም ሆኖ ነው እንጂ የኔ ስንቴ ትሞታለች ተብዬ ተወስኖብኛል። ተወስኖ በቃ አበቃሽ ሲባል ነው የምነሳው፣ አበቃሽ ሲባል ነው የምነሳው እና ከአቅሜ በላይ ሆነ። ማበላው ነገር ግራ ገባኝ። እህቴ ስጭኝ አለችኝ። ታላቅ እህቴ ነች፣ ግን በሰጣት እረኝነት ነው፣ ገጠር ነው ያለው ነገር፣ ባዳ ነው አባቶ ባሏ። ስለዚህ ያለ ይጎዳል፣ እሷም በእሱ ትቀየማለች፣ ከባሏ ጋር ትዳሯ ይበተናል ብዬ ውስጤ አሰበ። እሷ ግን ስጭኝና ራስሽን አስታሚ እስከ ማለት ድረስ ደርሳለች። ራስሽን ለማዳን ሞክሪ፣ አንቺን ትናት በይ በዚህ እድሜሽ ስትለኝ አይ አልኳት። ግን ልጄ ከኔ አይለይም አይሆንም ብዬ እምቢ አልኩኝ። መጨረሻ ላይ የቤተሰቦቼንም ሁኔታ ሳይ እናቴንም ሳያት የሚሆን ነገር አይደለም። በቃ ለደቂቃም የሚይዙልኝ ነገር አይደሉም። ለአንድ ቀን አልጋ ቢይዝ የሚሳካልኝ ነገር ስላልሆነብኝ ሰዎች ሳማክር ጉዲፈቻ ስጩ አሉኝ። ከዛ እሺ አልኳቸው። በቃ ለምን ለሱ ይለፍለት እኔ ልንገላታ ብዬ ነው ያልኩት። በቃ በሞትም ብንድንም ከተረፍኩም ተረፍኩ፣ ዞረን እንገናኛለን፣ ካልተረፍኩም እንደፈለገው ብዬ ነበር የሰጠሁት አሰጣጤ። በቃ እግዚአብሔር ያለውን ይሁንን ብዬ ማለት ነው እንጂ እኔ ወድጄና ፈልጌ አይደለም እሱ ነው የሰጠሁት እንጂ እኔም አልጠግበው ነው እሱም ራሱ የማያምነኝ ልጅ ነው። ድርጅት ውስጥ ገብቶ እንኳን የተናገረው ቃላት እኔ እንጃ፣ እኔ ከእሱም የሚወጣ ቃላት አይደለም። ለድርጅቶቹ ዘበኛ እንኳን የተናገርነ ዘበኛው ራሱ ሲናገር እናቴ እየት ቆየ ትለኛለች፣ ትቆጣለች እኮ እናቴ ቤቴን አውቀዋለሁ አድርሰኝ ብሎ አለኝ አለ። በማግስቱ ራሱ አድሮ በማግስቱ እና እንጃ እኔ በሱ ቀን የሚሆነው አላውቅም። መብራን ብቻ ነኝ።
ማን ብሎ ነበር የሚጠራሽ?
እናናዬ ነው የሚለኝ። ለየት አድርጎ ነው የሚጠራው። እናቴ በላት ወይም በስሟ ጥራት ሲባል አይ እናናዬ ነች እንጂ አይደለችም ይላል። በስሜ መጥራት አይፈልግም። ስሜን ያውቀዋል፣ መጥራት ይችላል። በጣም ሲናደድ ነው ስሜን የሚጠራኝ። አለበዛ በስሜ አይጠራኝም። እናናዬ አንቺ እኮ የኔ ነሽ የማንም አይደለሽም፣ አንቺ ነሽ ያለሽኝ የሚለው። ሲያስከፉት ራሱ እንኳን አንቺ ያለሽኝ እኮ ይለኛል። እንደ አዋቂ መጥቶ እናቴ እኔ ትንሽ ቀን እናቴ እኔ እኮ ትልቅ ስሆን ይሄን አደርግልሻለሁ ይለኛል። እንደ አዋቂ ያጽናናኛል። እኔ የማልጠብቀው ልጅ ነው። እኔ እንጃ፣ እኔ ልናገረው ይከብዳል። እናቴ ትንሽ ልማር ብቻ ተማሪ ለአንቺ ይሄን ማረግልሽ፣ ይሄን ማረግልሽ፣ ይሄን ገዛልሻለሁ እያለ ያጽናናኛል። አይዞሽ እናቴ። ትንሽ መሸት ሲል እንኳን ከአያቱ አያትየው እማዬ ሂጂና እናናዬን ይበላል፣ ጅብ ይበላል። ስለዚህ ጥሪልኝ፣ ሂጂ ጥሪልኝ፣ እናናዬን ጥሪልኝ፣ አምጪልኝ፣ ጅብ ይበላል፣ ይጨነቃል፣ እንቅልፍ አይወስደውም። አምሽቼ እንደ ስራዬ ብዬ እንኳን ሳመሽ እኔ ልጄ ብቻ ሳይሆን ወንድሜም ነው። እኔ ወንድም የለኝም። እኔ የእሱ ህይወት ይለያል ከምንም።
ከዛ እስከ ተወሰነ ጊዜ ድረስ ሪፖርት ይመጣልሽ ነበር?
አዎ።
በየትኛው ድርጅት አማካኝነት ነው የሰጠሽው?
ፍኖት ለወገን ነው የሚለው፣ ቦሌ ሜጋ እንትን የሚል።
ሜጋ ማተሚያ ቤት ጀርባ።
አዎ፣ እዛ ነበረ የሚመጣው።
እስከ ስንት አመቱ ነበር የሚመጣልሽ?
እስከ 11 አመቱ መጥቷል።
ስንት አመት ሆነው ማለት ነው አሁን ከቆመ?
ከቆመ እንግዲህ ወደ 8 አመት ከምናምን ይሆናል።
8 አመት ድምፁን አልሰማሽ?
አልሰማውም። ከ8 አመት አያልፍም እንዴ? ያልፋል። አዎ፣ 8 አመት 20ኛውን ሊይዝ ያለው አሁን።
ይህንን በእጅ የተጻፈውን ካልተሳሳትኩ 2008 ላይ ይላል እንግዲህ እንዳናነበው ስፓኞላ ነው፣ በ Spanish ነው የተጻፈው። መቼ ነው ይሄ የደረሰሽ?
እሱ 6ኛ አመቱን ጨርሶ ሰባተኛ አመቱን ሊይዝ ሲል።
ማን ነው ይሄንን የጻፈልሽ?
እናቱ ጋር ነው የተላከልኝ የመጣልኝ።
እናቱ ነች የጻፈችው።
አዎ።
በገዛ እጁ ይሰራዋል ይሄ?
አዎ፣ እሱ ራሱ።
መቼ ነበር ይሄ?
ያኔ ነው አብሮት ነው የመጣው። 6 አመት ጨርሶ ሰባተኛ ሊይዝ ሲል እሷ
6 ዓመቱ ላይ። የሚደንቀው እንግዲህ ይሄ የጎጆ ቤት ሀገራዊ ነው አይደለም? የጎጆ ቤት አሰራር ኢትዮጵያዊ ነው። አጥር አለው። ጎጆ ቤት አድርጎ ቀበሌ 07 ቤት ቁጥር 414 ብሎ ጽፏል።
414
ከዛ የት የት ሞከርሽ እንደው ለመጠየቅ?
የትም የሞከርኩት የለም። በፓስፖርቱ ብቻ ነው። ምንም የማውቀው ነገር ቦታ የለማ።
አይ፣ ድርጅቱ ጋር ሄደሽ ለምንድን ነው የቆመው?
ድርጅቱ ተበትኗል። ሴቶች ጉዳይ ሂጂ ብለውኝ ነበር፣ አልሄድኩኝም። የራሴን ጤንነት እንትን እያልኩኝ ያለ እስቲ መብርሃን ታውቃለች። እኔ ለእሷ ነው የጠልኩት፣ ለእግዚአብሔር ነው የጠልዬ ቁጭ ያልኩት። በቃ ተስፋ አድርጌ ማለት ነው፣ የሚሆነውን አላቅም ብዬ በቃ እግዚአብሔር ጊዜው ደርሶ ራሱ የሚያደርገውን ያደርጋል እያልኩ ነበር። ከነገ ዛሬ እሄዳለሁ። ግን አሁን በቅርብ ግን ሀሳቡ ነበረኝ ሴቶች ጉዳይ ለመሄድ ማለት ነው። ቆርጬ ነበር በቃ ብየው ብየው ቀኑ ምንም ነገር መፍትሄ የሚመጣ ነገር ስለሌለ ሴቶች ጉዳይ ልገባባቸው ነበር እና ኢቤስ ሄድኩኝ። ሴቶች ጉዳይ ከመሄድ ብዙ እንትን እያሳዩ ነበረ ኢቤሶች እና የሚታይ ነገር የሚያገናኙት ነገር ስለነበረ ኢቤሶች ያገናኙኝ ይሆን እንዴ እስቲ ይሄን ነገር ላናግራቸው ብዬ ስሄድ ኢቤሶች እኛን አይመለከተንም፣ ምክንያቱም ከ16 ዓመት በፊት የነበረ ይሄ ህፃን ልጅ ኢቤስ አሁን ይኖራል በሚለው አላማ የለውም። ከኢትዮጵያ የወጣ 16 ዓመት ፊት እንግዲህ እንትን አይልም ብሎ አሉኝ እና አይመለከተንም አሉኝ። ማህበራዊ ጉዳይ ላኩኝ። ማህበራዊ ጉዳይ አልሄድኩኝም።
እንግዲህ እግዚአብሔር ከፈቀደ ምናልባት ሁል ጊዜ አንቺም ወይ አንቺንም እኛ ጋር የላኩሽ ሰዎች እንደሚመለከቱት ኢቢኤስም ላይ ለማየት እንደተመለከተው በቅርቡ በጣም በቅን ልብ የሚያግዘን ሰው አለ፣ ፈቃደኛ ሆኖ አለ፣ ስፔን ያለ ሰው አለ።
መብራን
እንዲህ ያለ ጉዳይ ሲኖር እሱም አያስችለውም። ቶሎ አድራሻ ላኩልኝ ነው የሚለው። ካለው ጊዜ አጣቦ በጣም busy ነው። በእርግጥ ካለው ጊዜ አጣቦ እዛ እዚህ ብሎ ፈልጎ አንድ ፍንጭ ሊሰጠን ይሞክራል፣ ሁል ጊዜ በቻለው አቅም ማለት ነው። እዚህ ጋር የተለያዩ ፎቶዎች አሉ። ስለዚህ አሁን ዝም ብዬ ሳስብ እኔም ድርጅቱ ስለተበተነ ነው ልትቆራረጠው የቻላችሁት እንጂ በሱ ፍቃድ ጨክኖ አይደለም።
በእኔ ጨክኖ አይደለም። እሱ እንደማይጨክን አውቃለሁ። አንደኛ ደብዳቤ የምትልከውም ደብዳቤ ራሱ ስለ አንቺ ሁልጊዜ ነው የሚያስበው። ስለ አንቺ እየተጨነቀ ነው የሚተኛው። እንቅልፍ የለውም። እኔ ነኝ ከጎኑ ተኝቼ ነው እንዳንቺ ሆኜ ነው ብልና ማስተኛው ነው የምትለው። ሁሌ ሀሳብ ነው። ጓደኛዋ መታ ራሱ ይሄን ብላ ነው የተናገረችኝ። በቃ ልጅሽ በጣም ይናፍቃል ያንቺን ነገር ግን አንድ ቀን አምጥታ ለማሳየት ሀሳብ አላት፣ ጊዜ አታ ነው ብላኝ ነበረች እና ተስፋ ሰጥታኝ ነበር ጓደኛዋ። ታመጣልኛለች ብዬ በጉጉት ጓጉቼ ነበር። ግን ምንም የሚሆን ነገር የለም፣ የሚሳካ ነገር የለም።
ፎቶዎች አሉ። እችኛዋ ማነች?
እራሷ ነች።
እናቱ
እናቱ ነች፣ አሳዳጊው ነች።
ንቁ ልጅ እንደሆነ፣ ደስተኛ ልጅ እንደሆነ ያስታውቃል። እንግዲህ ሲሄድ ይሄንን አካባቢ ነበር። ሰዎቹ ሌላ እንደዚህ ጉዲፈቻ የወሰዱት ሰው አለ እንዴ?
እንትን የወሰዱት አለ፣ ሌሎች ልጆች አሉ በሌላ በኩል።
እዚያ መንታ የሚመስሉ ልጆች መሀል ስላለ ነው እንዴ?
ከአንድ ቤት ውስጥ አይደለም ይመስለኛል። በጉዲፈቻ ትምህርት ቤት እንደሚማር የድርጅቱ እንትን የሆነችው የኔ ልጅ እንትን ያለችልኝ እሷ ሄዳ ነበር እና ነግራኛለች።
ነግራሻለች።
ጉዲፈቻ ትምህርት ቤት ነው። ጉዲፈቻ ተማሪዎች ጓደኞች አሉ፣ ብዙ እንትኖች
ጓደኞች አሉ። ደብዳቤዎችም አሉ። እንግዲህ የተላከ ሪፖርት አለ፣ 2014 December 2014 ድረስ የመጡ ደብዳቤዎች አሉ የተላኩልሽ። ይሄ ማህበራዊ ህይወቱን በተመለከተ፣ የትምህርት ቤት ሁኔታውን በተመለከተ፣ ለምሳሌ አሁን የጠቀስኩት ሪፖርት ላይ ስድስተኛ ክፍል ተማሪ ሆኖ እዛ የላኩት ነው። ስለዚህ የሚሆነው ተጠፋፍታችሁ ነው ወይ እሱም አድራሻሽን አያውቅ ይሆናል። ይሄን እየፈለገ ነው። ስለዚህ አሁን 18 አልፎት 19 ከምናምን ይሆነዋል።
አዎ እንደዛ ነው።
እንደዛ አካባቢ ይሆነዋል። እህቱ አሁን ስንት ዓመት ይሆናታል?
12ኛዋ ልትይዝ ነው። በቃ እሳቸው እሱ
ተመሳሳይ ናቸው፣ ይመሳሰላሉ። በሱ ቃልም ከአንቺ ጋር በጣም ይመሳሰላል።
እሱ 6 ዓመት ሊሞላ፣ 6 ዓመት ጨርሶ ሰባተኛው ሊሞላ ሲል እሷ የ3 ወር ልጅ ናት። ከዛ ይሄ ፎቶ ሲመጣልኝ ማለት ነው።
ስለዚህ እንደ አዲስ ትዳር ይዘሽ ነው?
አዎ ሞከርኩኝ፣ ህይወት ለመኖር ሞከርኩኝ፣ አልሆነም። ምንም ሊሆንልኝ አልቻለም።
ህይወት ከባድ ነው ከበደሽ።
ከጤና ከሌለ ምን እንዴት ብለህ ነው የምትኖረው? ሁሉም ነገር በጤና ነው የሚያኮራ እንጂ ያለ ጤና መኖር አትችልበትም። ከዛ ሰጠሁት፣ እሱ እያሳደጋት ነው ያለው አባቷ።
አባቷ ጋር ነች። እሱ አሁን ሌላ ትዳር ያዘ ወይስ ልጁ?
አልያዘም። ልጁን ይዞ ነው ቁጭ ያለው።
ይጠይቅሻል?
አይመጣም። ብዙም አንግባባም፣ በሃይማኖትም ስለምንራራቅ። እኔ በወቅቱ የገባሁት ከቤተሰብም ብስጭት ስላለ ያለ ሃይማኖቴ ነው የገባሁት። ሙስሊም ነው።
ትጠይቅሻለች ግን ታያታለሽ አንቺ?
እናቴ ጋር ትመጣለች እንጂ እኔ ጋር መታ አታውቅም። እኔ አይምሯ እንዳይጎዳ ብዬ እኔ ሸሽቼ ነው ያለሁት። እነሱ ብቻ ናቸው የሚያዩት።
እናትሽ አሉ በህይወት?
አለች።
ምን ይላሉ ስለ በሱ ፍቃድ?
በጣም ነው የምትጨነቀው። ጠዋት ማታ ጭቅጭቅ ነው። እኔ ከሄድኩ ራሱ ለአንዳንድ ነገሮች እንዲረዱኝ ብዬ እሄዳለሁ። የአዲስ አበባ ወጣት ነው የሚረዳኝ። በእርግጥ በአብዛኛው personally እኔ ቀለቤንም እኔን የምችለኝ ቤት ኪራይ የምችለኝ ነገር ግን ትንሽ አንዳንድ ነገሮች ድቆሽም ሆነ ምንም ትሰጠኛለች እናቴ። ያችን እንድትሰጠኝ እንኳን በቸገረኝ መደጎሚያ እነዚህ ልጆቹ ላይ ለማስቸገር እያልኩ እሄዳለሁ። እሷ ጋር ስሄድ ኧረ ይሄ ልጅ ፈልጊ ነው፣ ኧረ ይሄ ልጅ ፈልጊ አንድ በይ፣ ኧረ ሳትሞቺ አንድ ነገር፣ አንቺ አንድ ነገር ብትሆኚ እኮ ለእሱ የዘላለም ጸጸት ነው። ቢያንስ እንኳን አይተያይታችሁ አንድ ነገር ብትሞችም ምንም ማለት አይደለም። አንዴ ተሰቃይተሻል፣ እንኳን አንቺ የተመምሽው ያልታመመም ይሞታል። እና ልጁን ፈልጊና አንድ መፍትሄ ፍጠሪ ትለኛለች። ቢያንስ ከእህቱ ጋር ይተዋወቅ ትላለች። እህቱን እንኳን ይወቃት እንጂ ለምን እንዴት ብለሽ ነው ፈልጊ በህይወት እያለሽ ምንም እሺ እላታለሁ። እኔ የት ብዬ እንደምፈልግም ግራ ይገባኛል። ሰማይ ምድር ነው የሚደፋብህ። አላቅማ መንገድ ሁሉ ይግራ።
ኑሮ እንዴት ይገፋል? የትራንስፖርት፣ የምግብ እንዴት?
ክብሯ ይስፋ መድኃኒዓለም ክብሩ ይስፋ። እኔ ምንም ማስበው የለም። ጸበል ላይ ሆኜ ማንም የአዲስ አበባ ልጅ ነው፣ ወጣቶች ናቸው እንደናንተ የሚረዱኝ እኔ ለነፍሳቸው ያሉ ማለት ነው። እኔ እንጂ ምንም ነገር አውጥቼ እኔ ልብስ ገዝቼ እኔ ጫማ ገዝቼ ወይም ትራንስፖርት አስቤ አይደለም። በቸርነቱ ነው የምኖረው ነው በቃ የኃይል ጉዳይ የእሱ ቸርነት ነው ያቆመኝ እንጂ እኔ ምንም ይሄ ነው የምለው ነገር የለም። አይደለም ውሃ ማስገባት አልችልም። ጀሪካን ውሃ እንግዲህ ከውጭ ነው የምንቀዳው እኛ፣ ቦታው ላይ ውሃ የለም እንጦጦ ላይ። ስለዚህ ከውጭ በወዛደር ነው ያን የወዛደር ራሱ አይቀርብኝም፣ ይከፈልልኛል። ለእኔ ያደረገው እግዚአብሔር እኔ ልዩ ነው፣ ድንቅ ነው። ለእኔ የዋለልኝ ውለታ ልዩ ነው።
አሁን ግን ደህና ነሽ? ከዚህ በፊት ስንት ዓመት ይፈሰኝ ነበር አልሽ? ደግሞ 11 ዓመት።
11 ዓመት። አዎ። ያው ጸበል ቦታ ስገባ እሱ ከወጣ በኋላ መግል ነገር ነበር የሚፈስ ነበር። Cyst አለ ተብዬ ነበር ማህፀኔ ላይ። ያው አሁንም አልጠራም፣ ባይጠራም በሽንቴ በሽና ሰዓት ነው የሚፈሰው እንጂ ያ ዝም ብሎ መውረድ የለም።
በፊት ግን ዝም ብሎ መውረድ ነው።
ዝም ብሎ እንደ ውሃ ነው የሚወርደው እና ይሸታል፣ ይገማል። በጣም ከሰው ለመጠጋት ራሱ ያስጠላል። ምንም ነገር መጠጋት አልችልም።
ትፈሪ ነበረ?
ይሸታል በቃ። ሰዎችም ምን ይሉኛል፣ ውርጃ ስወርዳ ነው ይሉኛል። ደሙ ሲጥለቀለቅ ልብሴን አልፎ ሲነካ እኔ ይሸማቀቃለሁ። በየቀኑ እየፈሰሰኝ ምንድን ነው ማለት የምትለው ከመንገድ ላይ ሲያዩ ውርጃ ስወርዳ ነው ይሉኛል ብዬ በጣም እጨነቃለሁ። እነሱ ኃጢአት ለሚገቡት እኔ እጨነቃለሁ። እኔ በእርግጥ አድርጌው አላውቅም ይሄን ነገር።
በህይወቴ የማልመኘው ነገር ነው። አድርጌውም ነክቼውም የማላውቀው ነገር ነው። ግን ይሉኛል፣ ይሉኝታ ነበር የሚገለኝ የነበረው። ከበሽታዬ አንጻር ይሉኝታው ይገለኛል።
ሐኪሞች ምንድን ነው አሉሽ ጉዳዩን?
ምንም አያገኙም ነበር። መጨረሻ ላይ ነው ኦፕሬሽን ሲሰራ ብቻ ማህፀንሽ ይወጣል ተብዬ ተደምድሞብኝ እንትን ያለ ስፔሻሉ ዶክተር ጋር ገባሁኝ። መጨረሻ ይውጣሽ አልኩት ዶክተሩ። እኔ ግን ማህፀን የሚያስወጣ አይደለም የኔ ችግር ለየት ያለ ነው ምናምን ብዬ ብከራከርም ማልተማመንበት ማንስማማንበት ነገር ሆነ። ከዛ ይውጣሽ አልኩት፣ ፈረምኩኝ እንዲወጣ። ወጥቼ አልጋ ከያዝኩ በኋላ ስፔሻሊስቱ ዘውዲቱ ስፔሻሊስት አለ፣ nursing አስተማሪው ማለት ነው። እሱ መጥቶ አየኝ፣ ካርዴን አየው፣ ውጤቴን አየው። ላብራቶሪ እንዲሰራልኝ ተደረገ። ላብራቶሪ ዘውዲቱ ሄዱ ተሰራ። የላብራቶሪ ውጤት ሲመጣ ስፔሻሊስቶች በጣም ተደነጋገጡ። ለምንድን ነው ማህፀን የፈረምሽው አሉኝ። ማህፀንሽ ሌላ ነው ሌላ ነው እኮ፣ እኔ እንደዛ ነው የማውቀው። ግን እነሱ ሲከራከሩኝ ከአቅሜ በላይ ስለሆነ እኔ ለመዳን ቶሎ ብቻ ነው የፈለኩት፣ ህይወቴ እንዳያልፍ ነው የፈለኩት ብዬ አልኳቸውና እንትን አሉልኝ። ስንገባ ሲሰራው እጢውን ብቻ ነው ያወጣው። መውጣት የሚችለው እጢው ብቻ ነው፣ ማህፀንሽ አይወጣም። አንቺ ማህፀን ገና ብዙ እድል ይጠብቅሻል። እንዴት ነው እንዴት ማህፀን እንዲወጣ የሚፈረመው? እኔ አላቅም። በቃ ከአቅሜ በላይ ሆነ ዶክተር ስል አወጣ። ብድግ አድርጎት ብንቅል አድርጎ አወጣ። አንድ ነው እንቁላል የሚተካ አይደለም፣ የሚወልድ አይደለም፣ ወንዴው ነው። ብድግ አድርገን ነው የምናወጣው። ለየት ያለ እጢ ነው ያለብሽ አንቺ ከሰው ጋር ከሌሎቹ እጢ ካለባቸው ጋር አትገናኝም ብሎኝ ነው የሰራልኝ። አውጥቶ ወጣ። በቃ ተገላገልኩኝ። ተመስገን። እሱን አርፌያለሁ።
አርፈሻል?
አዎ እሱን አርፌያለሁ። ሌላው ነገር ነው አሁን ይሄ ልብ case ኡና ጭንቀቱ አልፎ አልፎ እንትን የሚመጣው ማለት ነው። ጭንቀቱ አለ። እንደገና ደግሞ ጉበቱ ትንሽ የሚያመኝ ሰዓት አለ። እሱ እሱ ነው እንጂ በአብዛኛው እንትን ብያለሁ። ግን ስለጎዳኝ አሁን ወገቤ አይችልም።
ወገብሽን ያምሻል።
ወገቤ በጣም ያመኛል።
ሁለተኛዋም ልጅ ግን ስትወልጂ ደም እንትን ይልሽ ነበር።
የእሷ እንደው በሱ ፍቃድ እስከ 7 ወር ደህና ነኝ። ከ7 ወር በኋላ ነው ደም መፍሰስ። የእሷ እንደውም ከ1 ወር እስከ 9 ወር ደም ሸንቼ ነው የወለድኳት።
እርጉዝም ሆነሽ ነበረሽ የወር አበባ።
በጣም ይፈሳል።
የሚገርም ነገር ነው።
ለእኔ የተደረገው እግዚአብሔር እንጃ ለየት ይላል።
እንኳን በህይወት ተረፍሽ። አሁንም በርቺ በሃይማኖትሽ። የተሻለ ቀን ይመጣል። ከዚህ የተለየ ቀን ይመጣል።
እሱ ያውቃል።
በሙሉ ጤናሽ ወደ ስራሽ ትመለሻለሽ። በእርግጠኝነት ከልጅሽም ጋር ትገናኛላችሁ።
እሺ፣ እግዚአብሔር ያውቃል።
እግዚአብሔር ያውቃል። ግን ምንድን ነው መጥቶልሽ ነው? አንቺ ልከሽ ነው?
እኔ አላኩም። ከእሱ ጋር ነው የተመጣው።
ልኮልሽ ነው ለአንቺ?
ራሱ ነው የላከልኝ። ለእናቴ ይሄን ብሎ ላከ።
ለእናቴ ይሄን ስጧት ብሎ?
አዎ፣ ለዓለም ፀሐይ ይሄን ስጡልኝ ብሎ ተናገረ።
ሀብል ልኮልሻል?
አዎ። እና ለአያቱ ደግሞ ሻሽ ነው፣ ትልቅ ሻሽ የላከላት።
መልካም፣ እንግዲህ እኛም እነዚህን መረጃዎችን እንይዛለን። እንደው አንቺ ግን እንደው በመጨረሻ ማለት የምትፈልጊው ነገር ካለ?
እኔ የብሱ ፍቃድ እናት እናቱ እናቱ ነሽ፣ አሳድገሽዋል። ያሳደግሽው ልጅሽ ስለሆነ ግን አንድ ቀን በቃልሽ መሰረት አንድ ቀን መተሽ ብታሳይኝ ደስ ይለኛል። ያም ባይሆን ደግሞ በቪዲዮም ሆነ በድምጽ ብታሰሚኝ ድምፁን ልስማ ነው የምልሽ። ሌላ የምለው ነገር የለኝም። ልጄ እኔ ፈልጌ አይደለም፣ በሱ ፍቃድ ወድጄና ፈልጌ አይደለም ልጄ ይሄን ያደረግኩት። ግን እኔ አንተ እኔን እንደምትናፍቅ እኔም አንተን እናፍቃለሁ። ሁሌ አንተን ከማሰብ ወደኋላ አልልም ልጄ። ፎቶውን አቅፌ የምተኛበት ጊዜ አለኝ። አንዳንዴ ሳስታውስ እሱን እየሳምኩና እያቀፍኩ የምተኛበት ጊዜ አለና ልጄ ተረዳኝ ነው የምልህ። ምንም ነገር እኔ በአንተ የምጨክነው ነገር የለም ልጄ። ወንድሜም ልጄም ነህ እንጂ ልጄ ብቻ አይደለህም አንተ ለእኔ። እኔም አለሁ፣ እህት አለች እና መሪማ የምትባል እህት አለች። የ12 ዓመት ልጅ አለች እህት። እህትም ያለሃት አንተ ብቻ ነህ። ለእሷም እሷም ለአንተ አንተም ለእሷ ሌላ ማንም የላትም እና እሷንም ብታያት በጣም ደስ ይለኛል። አይታት ብታይ ብትገናኙልኝ ደስ ነው የሚለኝ። ወገን እንደሌለው ሰው ከምትሆን ወገን እንዳለ እንድታውቅ ነው የምፈልገው ልጄ። ልጄን አፋልጉኝ። ፎቶ ላይ የምታዩትን በዛ ሀገር የምትኖሩ ልጆች ሁሉ የምታውቁት እና እርዱኝ ነው የምላችሁ በተቻላችሁ መጠን።
የልጅን ነገር የሚያውቀው ያውቀዋል። ወልዶ ያየ ሁሉንም ታውቁታላችሁ። እና እርዱኝ ወገኖቼ፣ ዘመዶቼ እርዱኝ ነው የምላችሁ በተቻላችሁ መጠን።
መልካም እንግዲህ ፈጣሪ ያውቃል፣ እግዚአብሔር ያውቃል፣ ነገሮች ይቀይራሉ። አይዞሽ አንቺ በርቺ።
እሺ።
ብዙ መጠንከር አለብሽ፣ ራስሽን ማስታመም አለብሽ። እግዚአብሔር ፈቃድ ሆኖ ታሪክ ተቀይሮ በደስታ እንገናኛለን።
እውነት ነው፣ ያልቅበት
አንድ ነገር እንሰማለን።
እሱ ያውቃል እንግዲህ።
ስለመጣሽ ከልብ አድርገን ነው የምናመሰግነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።